የአዲስ አበባ ሕዝብ ሆይ፣ አንተ በኑሮ ውድነት እየተጠበስክ አንተም መደብደቢያ ድሮን ተገዛለህ። ድሮን ለአንተ ለአዲስ አበባ ሕዝብ ምን እስክትሆን ድረስ ነው የምትጠብቀው? ቅርስ ተበላሸ። የፋሲል ግንብ እድሳቱ ልክ አይደለም። ሕንፃው ነጭ ሆኗል። ጎንደር ታሪክህ ሲጠፋ እንዴት ዝም ትላለህ? ምቀኛ ሸረኛውን አይኑን ጨለማ ጉልበቱን ቄጤማ አድርግልኝ።
ትዝብትን በተረክ። ይህ በሀቅና ሳቅ ሚዲያ የሚቀርብላችሁ ሳምንታዊ ዝግጅት ነው። ትዝብትን በተረክ ገጠመኞች ይነበቡበታል፣ ትዝብት ይተረክበታል፣ አስተማሪ ጉዳዮች ተዋስተው ይቀርብበታል። ትዝብትን በተረክ በሀቅና ሳቅ ሚዲያ ብቻ።
ጸሎትና መርገምት። የእምነታችንንና የተግባራችንን ተቃርኖ አስመልክቶ የቀረበ መጣጥፍ። ጥብቅ የሃይማኖት ተከታይ አይደለሁም። የሃይማኖት እውቀቴም እስከዚህም መሆኑን እገነዘባለሁ። መምህር ጥላሁን የሚልኩልኝን መንፈሳዊ ትምህርት ሰጪ መልእክቶች ግን በትኩረት እከታተላለሁ። መምህሩ በእስር ቤት ያሉ እስረኞችንና በሆስፒታል የተኙ ሕሙማንን ሳይቀር እየጎበኙ መንፈሳዊ ትምህርትን ይሰጣሉ። ተስፋና እምነትንም በውስጣቸው ያሰርጻሉ። በየገጠሩና በየበረሃው እየዞሩም ያስተምራሉ። ሌላው ቀርቶ የታጠቁ አማጽያን በመሸጉባቸው አደገኛ ስፍራዎች ሁሉ በመግባት ሰላምንና ፍቅርን ይሰብካሉ። መምህር ጥላሁን ይህን የሚያደርጉት ያለማንም ድጋፍ በራሳቸው ተነሳሽነት ነው። ለምንቀርባቸው ሰዎችም የጽሑፍ መልእክቶችን በስልክ በማጋራት እንኳን አደረሳችሁ ከማለት ጋር መንፈሳዊ ትምህርቶችን ያካፍሉናል። ለዘንድሮ ጥምቀት የላኩልንን መልእክት ለዛሬው መጣጥፌ መግቢያ አድርጌዋለሁና እነሆ። ጥቅስ በማብዛቴ በቅድሚያ ይቅርታ እየጠየቅኩ መልእክቴን በጽሞና እንድታነቡት በአክብሮት እጠይቃለሁ። አንብባችሁም በደንብ ብትገነዘቡትና ሥራ ላይ ብታውሉት እንደምታተርፉበት በአክብሮት እገልጻለሁ በሚል ትሕትና የተሞላበት ማሳሰቢያ መምህሩ መልእክታቸውን ይጀምራሉ። ለጥቀውም እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ። እንግዲህ በጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በባሪያው አማካይነት መጠመቁን መጽሐፍ ይነግረናል። ይህን ያደረገውም ዝቅ ብሎ ትሕትናን ለማስተማር ነው ይላሉ። በአዲስ ኪዳን ስለ ጌታችን ኢየሱስ ክርስቶስ መጠመቅና በዚህም ለሰው ልጆች አክብሮት መስጠቱ ተጠቅሷል። በቅድሚያ ግን ጥምቀት በብሉይ ኪዳን ለመኖሩ ማሳያ የሚሆነውን እንመልከት ይላሉ መምህሩ። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 እስከ 27 እንዲህ የሚል ተጽፏል። ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሳታችሁም ሁሉ አጠራችኋለሁ። አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋይም ልብ ከሥጋችሁ አወጣለሁ፣ የሥጋዬንም ልብ እሰጣችኋለሁ። መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ፣ ታደርጉትም አላችሁ ይላል። ከጥቅሱ በኋላ መምህሩ የራሳቸውን አስተምሮ ይቀጥላሉ። የእግዚአብሔር ቃል በዚህ ደረጃ እርኩስነት ከልባችን እንዲወጣና አዲስ የተቀደሰ አምላካዊ መንፈስ በውስጣችን እንዲሰርጽ ትእዛዙ ከሆነ አሁን በምንኖርበት ዘመን በኢትዮጵያውያን ዘንድ ያለው ሁኔታ ምን ይመስላል? እንደ ቃሉ በውስጣችን ያለው ድንጋይ ወጣ ወይስ ደደረ ብለን መጠየቅ አለብን። የቱ ጋ ነው ልባችን የተለወጠውና ከርኩሰት የጸዳው? የቱ ጋ ነው ተጠምቀን ትእዛዙን የፈጸምነው? ቂምና ጥላቻን በውስጣችን አርግዘን ወንድም ወንድሙን እየገደለ፣ ወንድም በወንድሙ እየዛተና ጦር እየሰበቀ እየተገዳደልን በውሃ መጠመቃችን፣ በዓል ማክበራችን መጥፎ ተግባራትን ካላስቀረ ሃይማኖታዊ ዋጋው የቱ ጋ ነው? በጥላቻ መተያየት፣ መገዳደልና መጠፋፋት የእግዚአብሔርን ትእዛዝ መጣስ አይሆንብንምን? አምላክ በጥምቀቱ ዝቅ ብሎ ትሕትናን ያስተማረን ተፋቅረንና ተከባብረን እንድንኖር መሆኑን ስንቶቻችን እንገነዘባለን?
ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው ለሰው ልጆች ድህነት ነው። አንደኛ ዮሐንስ ቁጥር 9 እስከ 10። የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ዲያብሎስ ተቸንፏል። በጨለማ ላይ ብርሃን በርቷል፣ ጨለማም አላቸነፈውም። አንደኛ ቆሮንቶስ 2 ቁጥር 7። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔር ጥበብ የሆነውን የጌታችን ኢየሱስ ክርስቶስን ዘወትር በእውነትና በመንፈስ እያመላለስነው ልንኖር ይገባል። ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ እስካሁን በጨለማ አለ፣ በጨለማ ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኖቹን አሳውሮታልና ይላል። ከጥቅሱ በኋላ መምህሩ ይቀጥላሉ። ይህንን የእግዚአብሔር ሕያው ቃል እኛ ልንኖርበትና የዕለት ተዕለት ተግባራችን ሆኖ ሌሎችንም ልናንጽበት ይገባል የሚል እምነት አለኝ በማለት አባታዊ ምክራቸውን ያጠቃልላሉ መምህር ጥላሁን። ጥምቀት ከባህላዊ ትውፊትነቱ በላይ ሃይማኖታዊ እሴቱ ከፍ ያለ ነው ካልንና የምናከብረው በበዓሉ ስፍራ ተገኝተንም የምንጠመቀው ከርኩሰት ለመንጻት ፍቅርና ሰላም ይሰፍን ዘንድ አምላካዊ ቃሉን አክብረን ትሕትናን ከእርሱ ተምረን በመቻቻልና በመከባበር እንኖር ዘንድ መሆኑን እንደ መምህር ጥላሁን ሁሉ ሌሎች በርካታ የሃይማኖት አባቶች ያስተምራሉ። በከተራ በዓል ላይ አንድ አባት ምዕምናንን ሲያስተምሩ የሰማሁትን ትንሽ ልጥቀስ። ስንቶቻችሁ ናችሁ የአባቶችን አስተምሮና የሃይማኖቱን መርሆ በእምነት ይዛችሁና ራሳችሁን ከርኩሰት አጽድታችሁ ሌሎችን ለማንጻት የምትሰሩ ስንቶቻችሁ ናችሁ? ወደ ሃይማኖታዊ በዓላት ስፍራ ስትመጡ ከጸሎትና መንፈሳችሁን ለፈጣሪ ከማስገዛት በሠራችሁት መጥፎ ተግባር ተጸጽታችሁ ንስሐ በመግባት መልካም ነገርን ለመስራት አእምሯችሁን በማዘጋጀት የምትመጡ ስንቶቻችሁ ናችሁ? ስንቶቻችሁ? ወይስ በመዝናናትና በዓለማዊ ክንውኖች ለመደሰት የምትመጡ ጠላትህን እንደ ራስህ አድርገህ ውደደው፣ ለበደሉህ ይቅር በለው የሚለውን አምላካዊ ቃል ዘንግታችሁ አውደ ምሕረቱና ታቦታቱ ፊት ቆማችሁ የምትራገሙ ስንቶቻችሁ ናችሁ? የመምህሩ ጥያቄዎች የአባ ግንባሩን በለውን እርግማን አስታወሰኝ። አቤት አቤት አባ ግንባሩን በለው! ሰውየውን ጎንደር ላይ ሲንጎራደድ ሲያዩ የሚጎመዡት መጎምጀት ታየኝ። ሌላም የድሮ ጎረቤታችን ድምፅ በጆሮዬ አንቃጨለ። የእሷን ነገር ካላሳየኸኝ እውነት በመንበርህ ላይ የለህማ፣ እውነት የአምላክ እናት የለሽማ፣ ምን ነው ስለትሽን አስገባለሁ ብዬሽ ምን ነው እያለች ነጋ ጠባ እርግማኗን የምታነበንበው የድሮ ጎረቤታችን ትዝ አለች። ለጥሩም ሆነ ለመጥፎ፣ ለጸሎትም ሆነ ለእርግማን ፈጣሪን የሚያስቸግረው ብዙ ነው። በዘረፋና በኃጢአት ተግባር ያካበተውን ሀብት እንዲባርክለትና ስራውንም ያለ እንቅፋት እንዲያስቀጥለው የሚጸልይ አለ። ባካበተው ሀብት የሚቀኑና የዘረፋ ተግባሩን እሱ ዘረፋ አይለውም ለማደናቀፍ የሚሞክሩትን እንዲይዝለት ወይም አደብ እንዲያስገዛለት ወይም ዓይናቸውን እንዲጋርድለት ምቀኛ ሸረኛውን ዓይኑን ጨለማ ጉልበቱን ቄጤማ አድርግልኝ ብሎ የሚጸልይ አለ። ከዚህ ሁሉ የከፉት ግን ሃይማኖታዊ ስርዓቶች በሚከበሩባቸው ቦታዎችና ወቅቶች ሁከትና ብጥብጥ እንዲነሳ የሚመኙ፣ መቼም የሚጸልዩ ማለት ከብዶኝ ነው፣ ከመመኘትም አልፈው ሁከትና ብጥብጥ ለማስነሳት ተደራጅተው የሚገቡ መኖራቸው ነው። እንዲህ አይነት ነውጠኞች በጸጥታ ኃይሎች የመከላከል ሥራ እርምጃ ተወስዶባቸው ሲደመሰሱና በቁጥጥር ስር ሲውሉ መስቀልና የሃይማኖት መጽሐፍ ይዘው መገኘታቸው አያሳዝንም? ሃይማኖቱ እንደሚያዘው ይቅር እንዲላቸውና ልቦና እንዲሰጣቸው እንጸልይላቸው። በዘንድሮውም ጥምቀት መልካም በዓል እንዲሆንልን መልካም ምኞታቸውን የገለጹ፣ በዓሉ በሰላም እንዲጠናቀቅ የጸለዩ፣ በውሃው ወይም በጥምቀቱ ለመንጻትም በንጹሕ ልባቸው ፈጣሪን እየተማጸኑ የተጠመቁ በርካቶች የመሆናቸውን ያህል ብጥብጥና ነውጥ እንዲነሳ የቀሰቀሱ፣ እንዲፈጠር የተመኙና የጸለዩ ሁከት ናፋቂዎች አልነበሩም ማለት አይቻልም። የጸብ የትርምስና የእልቂት ወሬ ሸቅጠው የሚኖሩ እኩያን ከሚያስማሙን ይልቅ የሚያጋጩንን መረጃዎች እያሰራጩ ሰላማችንን ሊያደፈርሱ ተንቀሳቅሰዋል። እነዚህ ጸብ ጠማቂዎች ከዋዜማው ቀናቶች እስከ ከተራ ጥምቀትና ቃና ዘገሊላ ክብረ በዓላት ድረስ ባለው ሂደት ኧረ አንድ ግጭት አምጣልን ብለው የጸለዩ ሁሉ ይመስለኛል። ጸሎቱ ወይም ሟርቱ አልሰምር ሲላቸው የተለያዩ ጸብ አጫሪ ቅስቀሳዎችን በስፋት አሰራጭተዋል። የአዲስ አበባ ሕዝብ ሆይ፣ አንተ በኑሮ ውድነት እየተጠበስክ አንተም መደብደቢያ ድሮን ተገዛለህ። ድሮን ለአንተ ለአዲስ አበባ ሕዝብ ምን እስክትሆን ድረስ ነው የምትጠብቀው? ብለውታል። ከበዓሉ ትንሽ ቀናት ቀደም ተብሎም ለአዲስ አበቤ ከጫካ የጽንፈኛ መሪዎች መልእክት መጥቶለታል። ዝምታ እስከ መቼ ነው? ቤትህ ፈረሰብህ፣ ኑሮ ሰማይ ወጣብህ፣ ተነስ፣ ቤተ መንግሥቱ እኮ ላንተ ቅርብ ነው በማለት ለእነርሱ ቅዠት የሆነባቸውን ቤተ መንግሥት እንዲወር ተጠይቋል። ገና በላሊበላ ያለ ኮሽታ መከበሩ ነውጠኞችን አብግኗቸዋል። ጎንደር ታድሳና ተውባ ለጥምቀት ለመሞሸር መዘጋጀት ከጀመረችበት ጊዜ ጀምሮ በተቀናጀ ሁኔታ ውስጥ ውስጡን ሰፊ ቅስቀሳ ተደርጓል። አብይና ልዑካናቸው ጎንደር ሲገቡማ ከአገር ቤት እስከ ዲያስፖራው ያለው ጽንፈኛ ተንጨረጨረ። አሁን ነው የሞት ነው ተባለ። በእርግጥም አብይ አህመድ ጎንደር ከመጣ ይዘን በቁጥጥር ስር እናውለዋለን ብሎ ለነፋው ጸረ ሰላም ኃይል ሞት ነበር። እንደ ቅዳሜ ገበያ አይነቶቿ ይድፋችሁ፣ ምነው ሁላችሁም ሞታችሁ በቀራችሁ ቦቅቧቆች የሚሉ እርግማኖችና ስድቦችን ሲያወርዱባቸው እንደ ሞጣ አይነቶቹ ወደ ሞቀበት የሚጠጉ ፍሬቢስ ቧልተኞችና ሞጥሟጦች ደግሞ ተሳልቀውባቸዋል። ዶላር እየላኩ እስከ መጨረሻው ተፋለሙ እያሉ ወደ ሞት የሚነዷቸው ዲያስፖራዎችም ከእንግዲህ ዶላር የለም ብለዋቸዋል። አብይ ቀዳማዊት እመቤቷንና የሥራ አጋሮቹን ከጎኑ አድርጎ በጎንደር ውስጥ ረጋ ብሎ በከፍተኛ የራስ መተማመን እየተጓዘ የልማት ውጤቶችን ሲጎበኝ የነውጥ ፊት አውራሪዎቹ በተደበቁባቸው ስፍራዎች ሆነው ኧረ ይህን ሰው አንድ ነገር አድርጉ፣ ኧረ ፊኛ እንኳን አፈንዱ እያሉ የተከታተሉ ነው የሚመስለኝ። እና ፊኛ እንኳን ያፈነዳ ባለመኖሩ አንጀታቸው እርር ድብን ማለቱን መጠራጠር አይቻልም። ቢቸግራቸው ቅርስ ተበላሸ፣ የፋሲል ግንብ እድሳቱ ልክ አይደለም፣ ሕንፃው ነጭ ሆኗል፣ ጎንደር ታሪክህ ሲጠፋ እንዴት ዝም ትላለህ? በማለት ተንጫጩ። ኖራ በአዲስነቱ ነጭ ነው። እየወየበ ሲሄድ ቀለሙ ይቀየራል። አንተ ያየኸው እንደ ጭንቅላትህ የቆሸሸውንና የወየበውን ነው አይነት ምላሽ ቢሰራጭም ወይ ፍንክች እዛች ኖራ ላይ ሙጭጭ ብለው ጎንደሬ ተነስና ይህን ታሪክ አርካሽ ቅርስ አበላሽ ሰው ተፋለም፣ ደፍረውሃል፣ ንቀውሃል፣ ያ ሳያንሳቸው ተንጎማለውብሃል፣ ጲሪሪም ጲሪሪም ግን ወፍ የለም። በከተራዋ ዜማ አንድ ኢትዮጵያዊ በታጠቁ ኃይሎች የሚረሸን የሚመስልበት በደንብ በተነጣጠረ ወይም focus በተደረገ ካሜራ የተቀረጸ ቪዲዮ ተለቀቀ። የሚመስል ያልኩት የተቀነባበረ ድራማ እንጂ ግድያ አይደለም የሚል ጠንካራ መላምት እየቀረበ ስለሆነ ነው። የሆነ ሆኖ ድርጊቱን ማንም ይፈጽመው ማን ዘግናኝ ግፍ እየተካሄደ ቪዲዮ መቅረጽና ማሰራጨት ዓላማው ግልጽ ነው። ተነስ፣ አምፅ፣ ተጨፋጨፍ ብሎ ሌላውን ለመቀስቀስ ያለመ ነው። ያቺ ቪዲዮ የጥምቀት በዓልን ለማስበጥበጥ የተመዘዘች የመጨረሻዋ ካርድ ነበረች። ሆኖም አልተሳካም። ጥምቀት በድምቀትና በሰላም ተከበረ። በዓሉን በማስመልከት ትጥቅ አንግበው ጫካ የገቡ ኃይሎች ወደ ሰላማዊ መንገድ እንዲመለሱ ጥሪ ቢደረግም እንደተለመደው የጽንፈኛው መሪዎች ነን የሚሉ ሰዎች አጣጥለውታል። መስቀል በአንገታቸው አንጠልጥለው በሰጡት መግለጫ የሰላም ድርድር ብሎ ነገር የለም ሲሉ ተደምጠዋል። የጥምቀትንም ሆነ የሌሎችን ሃይማኖታዊ በዓላት በድምቀት የምናከብረውን ያህል የበዓላቱን መንፈሳዊ ትርጉሞችና ዓላማዎች በሚገባ ብንረዳና ከፈጣሪ ትእዛዛት ውስጥ እጅግ ጥቂቶቹን እንኳን ተግባራዊ ብናደርግ ሀገራችን የፍቅርና የሰላም መናኸሪያ በሆነች ነበር። የበርካታ ሀገራት ሕዝቦች፣ መንግስታት፣ ምሁራንና ፖለቲከኞች ሃይማኖትን ለመልካም ትውልድ መገንቢያ፣ ለአንድነት፣ ለፍቅርና ለሰላም ይጠቀሙበታል። የሃይማኖት መሪዎችም ለእነዚህ ዓላማዎች ተባባሪ ሆነው ለተግባራዊነቱ በጽናት ከሰሩ መልካም ውጤት ይገኛል። በበርካታ ሀገራት ይህ ተግባር ላይ ውሎ ሀገራቱ በሰላም እየኖሩና እየሰሩ ለእድገትና ብልጽግና በቅተዋል። ይህን አስመልክቶ "The Role of Religion in Society and Culture" በሚል ርዕስ የቀረበ አንድ ጽሑፍ ሰፊ ማብራሪያን ለንባብ አብቅቷል። እንመልከተው። የልዩ ልዩ ሃይማኖቶች የሥነ ምግባር አስተምህሮ። አስርቱ ትእዛዛት የሥነ ምግባራዊ መመሪያዎች ስብስብ ሲሆኑ የክርስትና እምነት ተከታዮች እነዚህን መመሪያዎች መከተል ይጠበቅባቸዋል። መመሪያዎቹም ስርቆትን፣ ግድያንና ውስልትናን ይከላከላሉ። ለሌሎች ትሕትናን፣ ደግነትና ፍቅርን ማሳየት ደግሞ በተለያዩ ሃይማኖቶች አስተምህሮ ውስጥ በጉልህ ተቀምጧል። አምስቱ የእስልምና ምሰሶዎች ማለትም ጸሎት፣ እርዳታ ወይ በጎ አድራጎት፣ ሃይማኖታዊ ጉዞ፣ ጾምና እምነትን መግለጽ ወይም ማወጅ ለእምነቱ ተከታዮች የሥነ ምግባር መመሪያ ሆነው ያገለግላሉ። የሐቀኝነት፣ የፍትሐዊነትና የመተሳሰብ ወይም የመተጋገዝ አስፈላጊነትም በእስልምና አስተምህሮ ውስጥ በጉልህ ሰፍሯል። ሌሎችም ሃይማኖቶች እንደዚሁ የሥነ ምግባር መመሪያና ሕዝብን የሚያስተሳስር መርሆችን ይከተላሉ። ሃይማኖቶችና እምነቶች በማኅበረሰብ ግንባታ ላይ ያላቸው ሚና። ሃይማኖትና ሃይማኖታዊ ክንውኖች በማኅበረሰብ ግንባታ ውስጥ ትልቅ ሚና አላቸው። የየማኅበረሰቡ የጋራ እሴትና እምነት ከሃይማኖታዊ አስተምህሮች ይመነጫል። የሃይማኖት ተቋማት ማኅበረሰቡ በጋራ የሚጸልይበት፣ የሚያመልክበት እና የበጎ ፈቃድ አገልግሎቶችን የሚሰጥበትን አውድ ይፈጥራሉ። በተጨማሪም የሃይማኖት ተቋማት ተስፋ ሰጭና የመልካም ምክር አገልግሎቶችን ከባድ ጊዜን እያሳለፉ ላሉ ምዕመናኖቻቸው ያካፍላሉ። ሃይማኖቶች እንዴት አንድነትንና መተጋገዝን በሕዝብ መካከል ያጸናሉ? ሃይማኖቶች በአስተምህሮቻቸው ውስጥ ያለውን የጋራ እምነትና እሴት በመጠቀም አንድነትንና የመረዳዳት ባህልን በህብረተሰቡ ውስጥ ያሰርጻሉ። ተቋማቱ ግለሰቦች ወይም ቤተሰቦቻቸው የኑሮ ተግዳሮቶች በሚያጋጥሟቸው ጊዜ ተጎጂዎችን የሚያጽናናና የሚያቋቁም የትብብር መድረክ ያደራጃሉ። ሃይማኖታዊ አስተምህሮዎችም የመልካም ተግባራትን አስፈላጊነት አጉልተው በማስተማር አማኞቻቸው በፍቅር፣ በአንድነትና በሰላም እንዲሁም የበጎ አድራጎት ተግባር እየፈጸሙ እንዲኖሩ ያነሳሳሉ። ሌሎችም ይህንን አርአያነታቸውን እንዲከተሉ ያደርጋሉ። በአጠቃላይ ሃይማኖት ማህበራዊ ትስስርንና አንድነትን ማጠናከር ዋነኛ መርሆው ነው። የሃይማኖትና የሥነ ምግባር ግንኙነትን በተመለከተ በጽሑፉ ላይ እንደተገለጸው በሃይማኖትና በሥነ ምግባር መካከል ያለው ግንኙነት የመነሻና የውጤት ነው። ሃይማኖታዊ አስተምህሮቶች ጥሩና መጥፎን የምንለይበትን መስመር ያበጃሉ። እምነቶች የሞራልና የግብረ ገብ መሰረቶችን በመጣል በባህሪና ውሳኔ ላይ ትልቅ ተጽዕኖ ይፈጥራሉ። ሌላው በጽሑፉ የተጠቀሰው ነጥብ ሞራላዊ መመሪያንና ስነ ምግባርን በማስተዋወቅ ረገድ የሃይማኖት ተቋማት ያላቸው ሚና የሚገልጽ ነው። የሃይማኖት አስተምህሮቶች ስነ ምግባር የተሞላበት ባህሪን አጽንኦት ሰጥተው ይሰብካሉ። ከእነዚህም ባህሪያት መካከል ሐቀኝነት፣ መተሳሰብና ፍትሐዊነትን አጉልተው ያስተምራሉ። የግለሰቦችን ተግባራት በሌሎች ላይ የሚያሳድረውን ተጽዕኖ በመረዳትም በማበረታታት ውሳኔዎቻቸውን በስነ ምግባር የተቃኙ እንዲሆኑ ያደርጋሉ። ደቡብ አፍሪካ ከአፓርታይድ ወደ ዲሞክራሲ ያደረገችው ሽግግር ይሳካ ዘንድ ከ20 በላይ የሃይማኖት ተቋማት መሪዎች ተሳትፎ አድርገዋል። ከግለሰብ እስከ አብያተ ክርስቲያናት ጥምረቶች እና ልዩ ልዩ ቤተ እምነቶች እና ምዕመናኖቻቸው በጋራ በመስራት ሽግግሩን ሰላማዊ ሆኖ ከዳር እንዲደርስ ሰርተዋል። የሃይማኖት ተቋማቱ የነበራቸውን ተሰሚነትና ስርዓት በመጠቀም አደገኛ ውጤትን ያስከትላል በማለት ዓለም በስጋት ሲከታተለው የነበረውን ሽግግር ሰላማዊ እንዲሆን አድርገዋል። ሁለት ቡድኖች ተፈጥረው እንዳይጋጩ በሁሉም ደረጃ ያሉ ሕዝቦች ስለ እምነታቸው ሲሉ እንዲደግፉትና በሰላም እንዲሸጋገሩ አስተምረዋል። የ Religion and Peace Building ጸሐፊ በመልእክቷ ሃይማኖታዊ ተቋማት ከምንጊዜውም በላይ እየተደራጁና ጠንካራ ስርዓትንም እየገነቡ መሆናቸውን ጠቅሳ እየገነቧቸው በሚገኙት የእምነቶቻቸው ዩኒቨርሲቲዎች የአገልግሎት ማሰልጠኛ ተቋማት እንዲሁም በዋናው የአስተምህሮ ሰዓታቸው ወቅት ሰላምን እንዲሰብኩ ታሳስባለች። Inter religious organization ወይም የእምነት ተቋማት ጥምረቶችም በትብብር በሰላም ግንባታና በልማት ላይ ምዕመናኖቻቸውን ማሳተፍ እንደሚኖርባቸው ታሳስባለች። የሃይማኖት መሪዎች ግጭቶች እንዳይነሱ በማስተማር፣ ግጭቶች ሲነሱም ለማስቆም በመንቀሳቀስ፣ የተጣሉትን በማስታረቅ፣ ያለመግባባቶች በድርድር እንዲፈቱ በማድረግና ሰላምን በማስፈን ረገድ ትልቅ አስተዋጽኦ ያበረክታሉ። በእኛም አገር ይህ አስተዋጽኦአቸው በእጅጉ ያስፈልጋልና አባቶች ተግተው ይስሩ። እኛም በአክብሮት እናድምጣቸው፣ ምክራቸውንም እንስማ፣ እንታዘዛቸው። ለዛሬው በዚህ አበቃሁ። ሳምንት በሌላ ዝግጅት እስክንገናኝ መልካም ሳምንት እያልኩ የምሰናበታችሁ ገበየሁ ዋለልኝ ነኝ። ሰላም።